Mama. She gon' put it on. She gon' do that, baby mama.
Down, down, up.
Drop, drop, drop,
Down, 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 up. Baby mama wanna step out on the baby bottle.
እኔ የምልሽ ሌላው ነገር ይቅር፣ አብረውሽ የሚያብዱት ሰዎች ይቅሩና እናት የለሽም? እናትሽ እርግዝና እንዴት እንደሆነ አልነገሩሽም? ልንገርሽ፣ እኔ አንቺ ሰው ከሆንሽና የምትሰሚ ከሆነ አደብ ያዥ። ባል ካለሽ ባልሽን አማክሪውና አደብ ያስይዝሽ። Most probably I doubt it። ግን እንደዚህ አትታመስም ያበሻ ሴት አርግዛ። ምንድን ነው ባህላችሁ? ርካሽ ነው ነው አያገባኝም ነው የእናንተ ባህል ገደል ይግባ ከፈለገ ነው ይሆናለሁ ነው። አይሰራም እንደሱ። እንናገራለን። ያንቺን አይነቷን ደግሞ በጣም ዋልጌ ሰው ደግሞ እንናገራለን። እናትሽ ይምከሩሽ እስቲ እናት ካለሽ እንዲህ እርግዝና ራሱን የቻለ ኃላፊነት ነው። እናትነት ትልቅ ነው። ወደን አይደለም እናቴ እናቴ እንደዚህ እናቴ እንደዚህ እናት እንደዛ ምንለው ከእርግዝና ጊዜዋ ጀምራ ራሷን ቆጥባ አደቧን ይዛ የመጨረሻ ስንት ነገር አሳልፋ ልጇን በምጥ በ whatever በ surgery የሚሆን ብቻ በመከራ በስቃይ ወልዳ አሳድጋ ሰው የምታረግ ስለሆነች ነው እናትነት። መስዋዕትነቱ ከእርግዝና ይጀመራል። ክለብ ወጥተሽ እያፈነደድሽ ድርስ እርጉዝ ሆነሽ ምን አይነት እናት ልትባይ ነው? ክለብ ነኝ ምን sample ኡን አየነው እኮ የምታደርጉትን ነገር። ከየት ባህል ነው የተማራችሁት እናንተ? የትኛዋ የፈረንጅ ሴት ትሆን እንደው ፎቶግራፍ የነሪያናን እያያችሁ ይሆን? መቼም ያን ያህል ትደለዱማላችሁ ብዬ አላስብም። የነሪያናን ፎቶ አይተሽ real መስሎሽ እነ ሪያና በህይወት በምር life ኣቸው እንደዚህ የሚታመሱ መስሎሽ ከሆነ በጣም ተሳስተሻል። አታሳቁብን ልጆቻችን። ለምን social media ላይ መጣሽ? ለምን ለጠፍሽ? ቻዩ እንግዲህ ከለጠፍሽ ሰው የሚልሽን ደግሞ ብዙ ሰው እየረገመሽ ነው። የመጨረሻ ሰው ያሳቅቃል የምታደርጉት ነገር። የአንቺ የግልሽ enjoyment ከሆነ ቤትሽን ዘግተሽ ካሜራሽን አጥፍተሽ ከፈለግሽ ቀርጸሽ ድሮ አልበም ውስጥ ፎቶ እንደምናስቀምጠው ቤትሽ በ hard disk አስቀምጪው ቪዲዮሽን። ልጅሽ ያየዋል። አርግዘሽው እንዴት ስትታመሺ እንደነበር ለልጅሽ ታሳየዋለሽ። ከዛ በኋላ ማፈሪያ፣ የመጨረሻ ማፈሪያ። ቤተሰብ ያለው ሰው እናት ያለው ሰው እንዴት እንደዚህ ይሆናል እንዴ? እናት ልጇ አርግዛ እኮ ከምክር ጀምራ ነው ልጇን የምታስተምረው፣ ሴት ልጇን። እናትሽ እርጉዝ ሆኖ ታውቂያለሽ? ጎረቤትሽ እርጉዝ ሆኖ ታውቂያለሽ? ልጅ ሆኖ የትኛዋ ነች እንደዚህ አፈንድዳ ስትታመስ አይተሻት የምታውቂው? ለምን ስርዓት አታረጉም እናንተ? ይሄ ስልጣኔ ነው እንዴ? ስልጣኔ ማለት የኢትዮጵያዊነትን ጨዋነት ማጥፋት ማለት አይደለም። ስልጣኔ ራሱ ነች። በሰለጠንን በቅጡ በቅጡ ምግብ በበላን በቅጡ ትምህርት ተምረን ለሰው የሚተርፍ ንግግር ካፋችን በወጣ መሰልጠን ማለት በእኛ definition አሁን መባለግ ነው። ከአፍ የሚወጣው ነገር የባለገ፣ ድርጊቱ የባለገ፣ ልብሱ ከራቁትና ከወሲባዊ እንትን ፖርኖግራፊ የማይተናነስ ንግግሩ፣ ወንዱ እንደዚህ ምናምን ሲቆላ፣ ሴቷ በመሀል መንገድ እያለች እንትኗን እንትን እያለች እንደ አንድ ፊቱ ስራ አደባባይ ውጧ ማታ ከ3 ሰዓት በኋላ ከ5 ሰዓት በኋላ ለምን ጎዳና አትውጡ? ይሄ ነው መሰልጠን። በጣም የሚያም መሰልጠን ነው እየሰለጠናችሁ ያላችሁት። ብልግና ነው። ብልግናና መሰልጠን መካከል ትልቅ ወፍራም መስመር አለ። ያውም ቀጭንና ለማለፍ እንደዚህ የሚያዳግት thin line ተብሎ ተሳስቼ ነው የሚያስብል አይደለም። ትልቅ መስመር አጥር ነው ያለው፣ የግንብ አጥር። እሱን አጥር እንደዚህ ጠርምሼ ካልወጣሁ አልሽ። ምን ነው አንቺ እንደዚህ አደብ አጣሽ? ምን ትላለች እንደው?
አይ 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 ሰሜ፣ እኔ በዚህ አልስማማም። ሰመረ ባሪያ ማለት እኔ ይሄን ቻናል ስሰራ ከማደንቃቸው ሰዎች፣ በጣም inspire ከሚያደርጉኝ ሰዎች፣ ተከታታይ ከማያቸው ሰዎች አንዱ ነው። ብዙዎች ፕሮግራሞች እወዳቸዋለሁ፣ reaction ኦቹን እወዳቸዋለሁ፣ ጨዋታዎቹን እወዳቸዋለሁ፣ እይታዎቹን ከምንም በላይ እወዳቸዋለሁ። ልክ እዚህ point ላይ ግን አልስማማም። ሰሜ ብዙ ጊዜ ሲል እስቲ እንወያይበት፣ እስቲ እንነጋገርበት፣ እስቲ እናንተ ደግሞ ሀሳባችሁን ንገሩኝ ይላል። ሰሜ እኔም ሀሳብ እነግርሃለሁ። This you get it wrong። እቺ ልጅ እናት ነች፣ እርጉዝ ነች። ጓደኞቿ ተሰብስበዋል። Baby shower የሚባል ነገር እያደረጉላት ነው። Obviously ጓደኞቿ ተሰብስበው የው ነገር እያከበሩላት ነው፣ attention እየሰጧት ነው። እኛ ሚስቶች አሉ፣ ሚስቶቻችንም baby shower አድርገዋል። እኔ አላውቀውም ነበር መጀመሪያ፣ እውነቱን ለመናገር baby shower ምንድን ነው፣ ምንድን ነው የሚያደርግላቸው ወይ እናንተ ባህል አይደለም ስል ነበር። Oh, I was so wrong። እውነቱን እነግርሃለሁ። ለምን ሴት ልጅ ይላል ሳይንሱ። Of course ልጅ መውለድ ማርገዝ በጣም የተባረከ it's blessing በጣም እድል ሲሆን at same time ደግሞ ልጅ ማርገዝ ሰውነቷ ላይ ከምታደርጋቸውና ለአእምሯ ከምታደርጋቸው ነገር ክፉ ነገር ደግሞ አንዱ እርግዝና የሚለው ነገር biologically ማለት ነው ትልቅ impact biologically ም psychologically ም ያለው ነገር ነው። ሴቶች በእርግዝና ሲያልፉ የሚያሳልፉት ከባድ ጊዜ፣ የ depression ጊዜ፣ የብዙ ነገር ጊዜ፣ የብዙ ለውጥ ጊዜ፣ ከሰውነታቸው ላይ ከአእምሯቸው ሆርሞኖች ብዙ የሚቀያየሩ ትልቅ ስቃዩበት ጊዜ ውስጥ የሚገቡበት ጊዜ ነው። Even depression የ blessing እንዳለ ሆኖ እዛ ወቅት ላይ ጓደኞች ተሰብስበው ለእነሱ attention መስጠት፣ ስጦታ መስጠት፣ ይዟቸው መውጣት ምን ማለት ይሄ ከዚህ በፊት ባህላችን እንኳን ባይሆን ባህላችን መሆን ያለበት ነገር ነው። ለዛች ሴት ልጅ ሴቶች ተሰብስበው ለእሷ attention መስጠት መቻላቸው ማለት ነው። ማድነቅ፣ ማክበር፣ ማዋሳቸው በራሳቸው ወይ ማን ጎዱ? እዚህ ጋር ማንም አልጎዱም። ማን ጠቀሙ? እችን ሴት ልጅና ቤተሰቦቿ ምናልባት ጠቅመዋታል። Honestly የኛ ባህላችን አይደለም የሚለው ነገር ራሱ ባህላችን እየሆነ መጣ። ባህላችን አይደለም ባህላችን ምንድን ነው? የኛ ባህል ምንድን ነው? የኛ ባህል አሩ ነው። መረዳዳት ባህል ከሆነ ይሄ ራሱ አዲስ የመጣ ዘመናዊ መረዳዳት ነው። ሰውን ቦታ መስጠት ባህላችን ከሆነ ይሄ ደግሞ አዲስ የሆነ ወይም ከሌላ ቦታ ደግሞ የወረስነው ቆንጆ ነገር ነው። እኔ ወጪ ወጣ መጥፎ ነው ክፉ ነው አይደለም ብለው፣ ግን ከሴቷ አንጻር ካየነው this is exactly what she need። በተለይ እርግዝና ላይ ያለች ማለት ነው። አምራ ተውባ፣ እኔ እውነቱን ለመናገር okay አለባበሷ የራሷ ምርጫ ሊሆን ይችላል፣ ግን it's not ugly። እኔ አላስጠላኝም እውነቱን ለመናገር። ሴቶችም ዘንጠዋል፣ ሁሉም ተመሳሳይ ልብስ ለብሰዋል። በራሳቸው እያደነቁ ነው። ማንን ጎዱ? ማንንም አልጎዱም። እዛ ጋር ነው ማልስማማው ከአንተ ጋር ሰሜ። እዚህ ላይ ባለጌ ስትላት ተሰማኝ። She is not ባለጌ እንኳን አይደለችም። ጨዋታውን ባለጌቱን አናውቅም። ከአንድ ቪዲዮ አንድ ሰውን ተነስቶም እንደዛ ማድረጉ ደግሞ ልክ አይደለም። ይቺ ልጅ ደግሞ የእኛን ባህል represent የምታደርግም አለች። መምረጥም ትችላለች እኮ። እኔ የዚህ ባህል አንድ አካል አይደለሁም ማለትም እኮ መብቷ ነው። ምንም አያስገዳትም። የግድ አበሻ ስለሆነች ብዙ አበሻ የሚያደርገውን ማድረግ አለባት ማለት አይደለም። ያም ስህተት ይሆንብናል። እኛ ራሳችን ስንኖር የዚህ ባህል የኛ አሻራችን የተወሰነ ለውጠን ነው የምንሄደው። የትኛውም ባህል ቋሚ ባህል የለም። ሁሉም ይቀያየራል። መሀል መሀል ደግሞ እየገባን ደግሞ እኛ ደግሞ የምንችለውን ቀይረን ደግሞ እናልፋለን። ልጆቻችን ደግሞ የራሳቸውን ነገር ያደርጋሉ። ይሄ attention መስጠት ደግሞ ባህል ደግሞ ቢቀጥል ቆንጆ ነው። እናት የለሽም ወይ ቢባል I hope she እናት አላት። I hope እናቷም ደስ ይላታል ልጇ attention ስታገኝላት። ባል የለሽም ወይ እና probably የለሽም አይነት ነገር ደግሞ indication ኑ በጣም እሱም ደግሞ ጎጂ ነገር ነው። ይሄ ራሱ ተመልሶ ራሱ ብዙ ሴቶችና እችንም ልጅ የሚጎዳት አባባል ነው። አልወደድኩትም እውነቱን ለመናገር። ባሏም probably ወይ ደስ ብሎታል ወይ ደግሞ እንደኔ አይ ምን ያደርግላቸዋል ምናምን ዞር ብሎ ሊሆን ይችላል። ግን what we know ሴቶቹ ግን ተመልሶ ሲመጡ የዛ ዕለት ማታ ግን ደስተኛ ሆኖ ነው የሚመለሱት። ምናልባት ይሄ የእርግዝና ጊዜ ደግሞ ትንሽ ይገፋላቸዋል። መሀል መሀል ላይ አንድ ነገር እንደዚህ እንደዚህ አይነት ነገሮች ጣልቃ ሲገቡና ትንሽ attention ሲያገኙ ወይ attention ኣቸው ሌላ ቦታ የሚወስድላቸው ነገር ሲያገኙ እና አባባሉ ከአንድ ቪዲዮ ተነስተን ይች ልጅ ማንም ሰው ያልጎዳች፣ ማንንም ሰው ያንተን ያላለች፣ ክፉ ነገር ያልተናገረች ልጅ እና ራሷን ጊዜ ልጇን በራሷ way celebrate የምታደርገዋ ልጅ፣ ከጓደኞቿ ተሰብስባ የምታደርገዋ ልጅ ግን እዚህ ላይ ግን መድረክ ላይ አውጥተው ግን መጨፍጨፉ የግድ እንትን ጥሩ አይደለም ባይ ነኝ። ሌሎች ከማን inspire ትሁን፣ ከነ ሪሃና ይሁን ከሌሎች inspire ትሁን ደግሞ እች ልጅ መብቷ አይደለም እንዴ? እስቲ why በዚህ መልኩ ማሳለፍ ብትል መብቷ አይደለም እንዴ? አንዳንድ ነገር እኮ በዚህ እኛን መሰሉ ስንል እኮ የዛን ሰውዬ መብት መውሰድ የለብንም። ትልቅ ደግሞ ስልጣኔ ያንን ሰው እንዳለ መተው መቻል ነው። እኔ ብዙ ብዙ ቦታ critics ስታደርጋቸው አንዳንድ የምታነሳቸው ሰዎች እኔ በአጨብጭቤ ነው የምሰማው። በጣም ብዙ ነገር ነው የተማርኩት። እዚህ ላይ I disagree, really disagree። እና what you did right now፣ አሁን አሁን የተሰራው ነገር ምንድን ነው? እች ልጅ ዛሬ ቁጭ ብላ የኔን ቪዲዮ ታያለች፣ ያንተን ቪዲዮ ታያለች። እች ልጅ ዛሬ ምንድን ነው የሚሰማት ነው? ምንድን ነው የሚሰማት? ቁጭ ብላ እዚህ ጋር comment ኦችንም probably ገብታ ታያቸዋለች፣ ያንተንም probably ትሰማዋለች። በጣም respected ሰው ነህ። ግን አሁን የሚሰማት ምንድን ነው? ውስጥ የጨመረው ስሜት አሁን ምንድን ነው? ስሜት ስጦታ ቢሆን፣ እንደዚህ አሽገን ስጦታ የምንሰጣት ቢሆን ያ ስሜት ለልጅቷ መስጠት የምትፈልገው ስሜት ምንድን ነው? ዛሬ እርጉዝ ልጅ ነች። Probably I don't know ምናልባት 6 7 ወር ነገር ትመስላለች። ስጦታ ቢሆን ኖሮ የምትሰጣት ለዚች ልጅ ምንድን ነው? ከባህል ባሻገርና አንተ ከምትላቸው ባሻገር ምንድን ነው? ይሄ shitty የሆነ ስሜት መስጠት ትፈልጋለህ? አይመስለኝም። ግን that's what you just did ሰሜ። በዚህኛው አልስማማም። እኔ honestly ብዙ የወደድኩት ነገር አለ። Move ዋ መደነሷ ራሱ እች ልጅ እርጉዝ ሆና እንደዚህ ከደነሰች እርጉዝ ሳትሆን ደግሞ በደንብ ስፖርተኛ ነበረች ማለት ነው። በደንብ ዳንሰኛ ነበረች ማለት ነው። በደንብ enjoy ማድረግ ትችላለች ማለት ነው። This is good። እኔ ሚስቴ እንደዚህ ስትደንስ ደስ ነው የሚለኝ እውነቱ ለመናገር። እርጉዝ ሆና ስትደንስ አላየኋትም፣ ግን ይሄን ራሱ ይሄን ሴክሲ ነው ብለው የሚያስቡ ብዙ ሰዎች አሉ። የአለባበስ ቆንጆ ነው ብለው የሚያስቡ ሰዎች አሉ። እነሱን ደግሞ መብት መስጠት ራሱ እኮ ባህላችን መሆን አለበት። እሷ እንደዚህ ስለለበሰች የኔን ባህል አታቆሽሽብኝም። እሷ እንደዚህ ስለለበሰች የራሷን ምርጫ ነው የምታደርገው። እኔን እንደዛ አድርግ ስትለኝ ነው እዛ ጋር cross ምንደራረገው እንጂ ራሷን እስከመሰለች ድረስ መብቷ ነው ባይ ነኝ። የኔ እርጉዝ እህት መልካም እርግዝና ይሁንልሽ፣ ወይ እስካሁን ወልደሻል፣ ደስ ይበልሽ፣ ምትአርጊ ጓደኞቿ ደግሞ ጎበዞች፣ አጨበጭብላቸዋለሁ ለእሷ attention ስለሰጣችኋት። I hope, I think ሰሜ እንደዚህ አይነት ነገር ይወዳል፣ እንጫወትበት እያለ ነው። መልካም ቀን። እስቲ እናንተንም ደግሞ አስተያየት ጻፉልኝ።